ወይ ደግሞ ያ ሰውዬ ትክክለኛ ሰው ነው ማለት ነው። ተንብዮ ያ ትንቢቱ ስለተፈጸመ ትክክለኛ ነብይ ነው ማለት ነው። ወይ ደግሞ ያ ሰውዬ ትክክለኛ ሰው ነው ማለት ነው። አዎ ካልሽኝ ጠንቋይም ትክክለኛ ሰው ነው ማለት ነው። ብዙ ጠንቋዮች እኮ አሉ፣ ነገ ላይ እንደዚህ ይሆናል ብሎ ያ ነገር የሚፈጸምላቸው፣ okay፣ የተረጋገጠላቸው ማለት ነው። ግን ምንድነው reality ው? ሸይጣን ነው፣ ጅን ነው። ጅኖች ወደ ሰማይ በመሄድ የነገን የሩቅን ነገር information ይዘው መጥተው ይነግሯቸዋል ለጠንቋዮች። ጅኖች የመላእክትን ወሬ መስማት ይችላሉ። Okay፣ ወደ ሰማይ ሄደው ማለት ነው። ይሄ ነው እስልምና ያስተማረን። እነዛ ጅኖች ከመላእክት የሚሰሙትን ነገር፣ የሚፈጸመውን ነገር፣ የሰሙትን ነገር መጥተው ለጠንቋዮች ሹክ ይሏቸዋል። ጠንቋዮች ነገ
ጅኒ ኦሳማ፣ ጅኒ እኮ ሰይጣን አይደለም፣ ከሰው ይለያል እንጂ እንደ ሰው ናቸው። አፈጣጠራቸው እንደ ሰው ነው፣ ግን እነሱ አይታዩም አይደል እንደሚባሉት። ጅኒ እንዴት ነው ከጠንቋይ ጋር ህብረት ኖሮት ለጠንቋይ የሚነግረው?
ጅን ማለት በመጀመሪያ ራሱን የቻለ አንድ ፍጥረት ነው፣ ልክ ሰው እንደምንለው ማለት ነው። ሰይጣን ደግሞ የባህሪ ሰይጣን ማለት የባህሪ ስያሜ ነው ወይ ደግሞ የባህሪ ስም ነው እንጂ ራሱን የቻለ ፍጥረት አይደለም። Okay፣ ጅን ስንል ሰው እንደምንለው ራሱን የቻለ ምንነት ያለው ፍጥረት ነው። ሰይጣን ደግሞ ስንል አጠቃላይ ሰይጣን ሲባል ጅን ብቻ አይደለም፣ ሰውም ሆኖ ሰይጣን የሚባል ሰው አለ። شياطين الإنس ይባላል። የሰው ሰይጣን ይባላል። ለምንድን ነው የሰው ሰይጣን የሚባለው? ተግባሩ ነው። ተግባሩ አጸያፊ ሲሆን ነው። Okay፣ መጥፎ ስራ ሲሰራ ይህ ሰይጣን ነው ይባላል። ሰይጣን የሚባለው የባህሪ ነው። አየሽ፣ ባህሪውን የሚወክል ስያሜ ነው እንጂ ራሱን የቻለ አንድ ፍጥረት አይደለም። ልክ ሰው እንደምንለው፣ ጅን እንደምንለው ማለት። ስለዚህ አሁን የጅኖች አማጽያንም ሰይጣን ይባላሉ። በአረበኛ ሸይጣን ማለት ነው፣ አማጺ ማለት ነው። Okay፣ ስለዚህ ይሄ ነው እና
ሰይጣን አየህ፣ ክፉ ነገር የሚሰራ ሁላ ከሰይጣን ስለሆነ ሰይጣን ጋር ገባ የሆነ ሰይጣን በራሱ አካል አለው። ስለዚህ እሱ ሰይጣን ስለሆነ ነው እኮ ለሰዎችም ሰይጣን የሚል ስም የተሰጠው፣ ክፉ ነገር የሚሰራ። ይሄ እኮ ሰይጣን ምሳሌ ነው። አየህ፣ አሁን የሆነ ሰው ክፉ ነገር ይሄማ ሰይጣን ነው፣ ስራ ሁሉ የሰይጣን ነው ይባላል። ሰይጣን የሚባል ሌላ አካል አለ ማለት ነው፣ የተሰየመ እንደ የተፈጠረ።
ያ አሁን እኮ ስራ ሁሉ የሰይጣን ነው ማለት ስራ ሁሉ የክፉ አይነት ነገር ነው እንደማለት ነው። ምን መሰለሽ፣ አንደኛ ከግንዛቤ ነው። ይኸውልሽ፣ አሁን እንደ ሀገራችን ከመጣን ሰይጣን ከተባለ ራሱን የቻለ አንድ ፍጥረት ልክ እንደ ሰው ሰው እንደምንለው እንደዛ ተብሎ ይታሰባል። ግን reality ው ደግሞ ሰይጣን ማለት የባህሪ ስያሜ ነው፣ አመፀኛ እንደማለት ነው። ጅን ሆኖ የሚያምፅ የሆነ ጅን ከሆነ ሰይጣን ይባላል በራሱ ማለት ነው። Okay፣ ሰውም ሆኖ እንደዛው ማለት ነው። ግልጽ ነው አይደለም?
ስለዚህ ቆይ፣ ስለዚህ ጅኒ